እግዚአብሔር የአምላካችን ስም የተባረከ ይሁን። ሰላም ናችሁ? ክብር ለኢየሱስ ክርስቶስ ይሁን። ጸልይ። አምላካችን እግዚአብሔር ሆይ፣ ስለሰጠህን መልካም ጊዜ በኢየሱስ ክርስቶስ ስም እናመሰግንሃለን። በመካከላችን ስላለህ እናከብረሃለን። አንተን ልናመልክ መጥተናልና አንተም ልትመለክ በመካከላችን አለህና እናመሰግንሃለን። ውዳሴ የሚገባህ አንተ ብቻ ስለሆንክ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ከእያንዳንዳችን ልብ እውነተኛ የሆነ አምልኮ ዛሬ እንዲሆንልህ በኢየሱስ ክርስቶስ ስም ወደ አንተ እንጸለያለን። ከትናንትናው ይልቅ ዛሬ ወደፊትህ እንድንቀርብ እንድትረዳን በኢየሱስ ክርስቶስ ስም ወደ አንተ እንጸለያለን። ዕለት ዕለት አዲስ የሆንክ ኢየሱስ እናመሰግንሃለን። ለሚከተልህ፣ ለሚሰማህ፣ ለሚያደምጥህ አንተ ሁልጊዜ አዲስ ስለሆንክ እናመሰግንሃለን። ክብርና ውዳሴ አምልኮ ላንተ ይሁን። የክፉ ሥራ ሁሉ ደግሞ በስምህ ስልጣን የታሰረ ይሁን። እንዳንሰማ አዚምና ድንዛዜን የሚጥል ክፉ በኢየሱስ ስም የታሰረ ይሁን። እናመሰግንሃለን፣ እንሰግድልሃለን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የአምላካችን ስም የተባረከ ይሁን። ስላየኋችሁ ደስ ብሎኛል። መጨረሻ ላይ ስንሰበሰብ እዛ ብዙ ነን፣ ብዙ ነን። ክብር ለኢየሱስ ይሁን። እሱን እናመልከዋለን ተሰብስበን። ስብከት የሌለበት አምልኮ ብቻ ያለበት ዘመን አለ። እወቅ አትወቅ የማይባልበት ዘመን ኢየሱስ ሲመጣ፣ ማን ሲመጣ? ሲመጣ እናመልከዋለን። ክብር ለኢየሱስ ይሁን። የእግዚአብሔር ቃል አንደኛ ዮሐንስ መልእክት ምዕራፍ 5፣ ከእሱ ነው የምነሳው። ምዕራፍ 5 ከቁጥር 10 ጀምሬ ላንበው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው፣ እስኪ ክብር ለሱ ይሁን። ልጁ ያለው፣ የእግዚአብሔር ልጅ የሌለው የለው። ያረፈ ትውልድ። ሕያውነት የሚል ነው የትምህርቴ ርዕስ። ሕያውነት፣ ሕያው መሆን። የእግዚአብሔር ቃል ይሄ ክፍል እንደሚነግረን እኛን የሚያሳርፈን ያሳረፈንም፣ የሚያሳርፈን ብቻ ሳይሆን ያሳረፈን የሚያሳርፈን። አሁን አርፈናል፣ እናርፋለን። ልጁ ያለው ምን አለው? እስኪ ሁላችሁም በሉ፣ ምን አለው? ሕይወት አለው። ወዴት እንሂድ? ልጁ ያለው ሕይወት ስላለው ወደ ኢየሱስ መጣ። ኧረ ክብር ለሱ ይሁን። ልብ በሉ። ወዴት እንሂድ? ወዴትስ መሄድ እንችላለን? ሕያውነት በእርሱ ስለሆነ፣ ሕያው መሆን የሚቻለው በኢየሱስ ስለሆነ፣ ወደ ሌላ መሄድ ሞት ስለሆነ በኢየሱስ አምነናል። ልጁ ያለው ምን አለው? ሕይወት አለው። ያላረፈ ትውልድ አለ ወይ እዚህ መሃል? ኢየሱስ ያላሳረፈው ሌላ የምንጨምርለት፣ ሌላ የሚጨምር ቢጨምር የሚሞላለት ጉድለት አለ ወይ? ቅድም ተነግሯል። ልጁ ያለው ሕይወት አለው። ያላረፈ ትውልድ አለ። ይህ ሕይወት ኢየሱስን በማመን እንደሆነ ቅድም ተነግሯል። አዎ፣ ልጁ ያለው ሕይወት አለው። በቂ አይደለም ወይ? ባይሰበክ ሌላው ሌላ ነገር ባይነገር፣ ሌላ ነገር ባንጨምር፣ ከበደ በኢየሱስ አምኖ ሕይወት ካላገኘ በምን አምኖ ነው ሕይወት የሚኖረው? የእግዚአብሔር ልጅ ያለው ሕይወት አለው። አርፋችኋል? አዎ። እኔ በዚህ አልደራደርም። እከሌን ብጨምር ሕያውነቴ ይጨምራል የሚባል ነገር የለም። ቲፍ ያለ ነው። በማን? በማን? በኢየሱስ። ልጁ ያለው ሕይወት አለው። ዝም ብላችሁ ስታደምጡት ብዙ ተምረናል፣ ብዙ ተምራችኋል። በነገራችን ላይ ብዙ ተምሬ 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 አልገባኝ ብሎ ዘየአምን በወልድ ቦ ሕይወት ዘላለም ወዘሰ ኢአምነ በወልድ ወልደ አተኮ፣ በወልድ የሚያምን የዘላለም ሕይወት እንቅጩን ነገረኝ። ከማይሆን መንገድ፣ ከማይሆን ጉዞ፣ ከማይሆን ጎዳና ያወጣን ኢየሱስ።
ከሚያደክመን፣ ከሚያዝለን፣ ፍጻሜ ከሌለው ጉዞ ያዳነን ኢየሱስ ይባረክ። አዎ፣ ልጁ ያለው ሕይወት አለው። በቂ አይደለም ወይ? በቂ ትርፍርፍ ያለ ሕይወት። በጽድቅ ለመኖር ኢየሱስ ካለህ ትችላለህ። በሕይወት ለመኖር ኢየሱስ በአንተ ውስጥ ነው መኖር የሚያስችልህ። ልጁ ያለው ሕይወት አለው። እርፍ እንድትሉ ፈልጋለሁ። የቱ ነው የሚያድን? ያድነን ያልነው ብዙ ነበረ። ስላላዳነን ወደ ኢየሱስ መጥተናል። አረ መጥተናል ወደ ኢየሱስ። ምን ስላለ? ሕይወት ስለሆነ። በኢየሱስ ሕይወት ስላለ ብቻ ሳይሆን ራሱ ኢየሱስ ሕይወት ስለሆነ፣ ሕይወት ስለሆነ እርፍ። እስኪ እርፍ በሉ። አዎ፣ በኢየሱስ ያላረፍን በማን ልናርፍ ነው? ይሄ ትውልድ በኢየሱስ ያረፈ ነው። ሕይወት አለው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት እስኪ ዝግ ነው በሉ። ዝግ ነው እኮ፣ የለውም ብሎ ቁጭ አደረገ። ምን እናድርገው አሁን? ዮሐንስን አውርደን ለምን እከሌን አትጨምራትም አትጨምረውም አንለው፣ ሂዷል እሱ ብሎ አራት ነጥብ ግዝግት አደረገው። በሩ ዝግ ነው። ስለ ሕይወት ደጋግሞ ደጋግሞ የሚናገረው ማን ነው? ዮሐንስ ነው። ሕይወትን በደንብ አይቶታል። ሕይወት ተገለጠ፣ አይተንማል። የሰማነውን፣ ያየነውን፣ የዳሰስነውን እንመሰክርላችኋለን አለ የሚለው፣ አይቶታል። ስለዚህ ሕይወት በኢየሱስ ነው፣ በሌላ በማንም የለም። ክርስትና ጣዕሙ ይሄ ነው። ወዲህም ስትል ኢየሱስ፣ ወዲህም ስትል ኢየሱስ፣ ወደፊትም ስትል ኢየሱስ፣ ወደ ግራ ስትል ኢየሱስ። የክርስትና እኮ ጣዕሙ ይሄ ነው። ወዴት እንሄድ? ወደ ግራ ስንሄድ ሌላ አናገኝም፣ ኢየሱስ ብሎ ቁጭ። ወደ ቀኝ ስንሄድ ኢየሱስ፣ ወደ ግራ ስንሄድ ኢየሱስ፣ ሁሉ ዙሪያችን ኢየሱስ። የእግዚአብሔር ስም የተባረከ ይሁን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏል? ወዷል። እስኪ ዝግት በሉ። ግጥም ምን ያደረገው? የምን ጭቅጭቅ ነው? እንደኔ የተንከራተተም የለም። አወጣን ኢየሱስ። እግዚአብሔር በእርሱ የሚያምን ሁሉ የዘላለም ሕይወት፣ ይኸውልህ፣ የአንድ ቀን አይደለም፣ የሁለት ቀን አይደለም፣ የሶስት ቀን አይደለም፣ የዓመት አይደለም፣ የዓመታት አይደለም፣ ለዘላለም። እና ማንን እንጨምር? የተወሰነ ቀን ኢየሱስ የዘላለም ሕይወት ይሆነንና ማን የተወሰነ ቀን የዘላለም ወይም የተወሰነ ዓመት የዘላለም ኢየሱስ ሆኖን ሌላ ደግሞ አንፈልግም። የዘላለም ሕይወት ኢየሱስ ብቻ ነው። አዎ፣ ዝግት ያለ ነው። ዝግት አሳርፎን ይህን ሁሉ ነግራችሁ እንፈልገው። ያላረፍክ ካለ ዛሬ ረፍ። ኢየሱስ የዘላለም ሕይወት ነው። እንኩ አለ እግዚአብሔር አብ ልጁን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ይህን ውሳኔ የወሰነው ማን ነው? እግዚአብሔር ወሰነ እኮ። እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏል? ስለዚህ ሕያውነት በኢየሱስ ነው። ያለ ኢየሱስ ሕያውነት የለም፣ ዝግ ነው። ለዚህ ነው ኢየሱስን አሳርፎኝ እኮ ነው። ወዴት ልሄድ? በእርሱ በሚያምን አይፈረድበትም። ሕያውነት በኢየሱስ ነው። ካመንክ አይፈረድብህም፣ ካላመንክ ተፈርዶብሃል። አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ መቼ መቼ ስትሄድማ ዘው ብለህ ነው የምትገባው። ምክንያቱም ፍርዱም ሕይወቱም ያለው እዚህ ነው። ክርስትና ፍርድም ጭምር ነው። ካመንክ የዘላለም ሕይወት ትወርሳለህ። ካላመንክ ደግሞ ስትሄድ ሌላ ጣጣ የለም። ዝግ ነው፣ ዝግ ነው። አሳረፈን ከስንቱ ዝግት ሲል ደስ ይለኛል እንጂ እንዲህ አንድም የለ፣ የለም እኮ የለም። ልባችሁ አርፏል? ኧረ አዎ በሉኝ። ያላረፈ ካለ ይረፍ። ዝግ ነው። ሌላ መስኮት የለም። አነ ፍኖተ ጽድቅ ወሕይወት፣ እኔ እውነት ሕይወት መንገድም ነኝ። ዝግት። ይሄ ነው ክርስትና። አረፍኩኝ። ወዴት ልሂድ? ብዙ መስኮት አያዋጣም። በማያምን በአንዱ በእግዚአብሔር ልጅ፣ ስንት ልጅ አለው ኢየሱስ? እግዚአብሔር አንድ ልጅ ነው ያለው። የሚያድን አንድ ልጅ ነው። ብዙ ልጆች አሉት፣ የጸጋ ልጆች አሉት። መላእክትም ልጆች ተብለዋል። አንተም ልጅ ተብለሃል። ሌሎች ቅዱሳን አባቶቻችንም ልጆች ተብለዋል። አያድኑም። የሚያድነው አንዱ ኢየሱስ ብቻ። በአንዱ ልጅ ሲል እኮ ሌላ ልጅ ስላለ ይህም የእግዚአብሔር ልጅ ነው፣ ይህም የእግዚአብሔር ልጅ ነው እያልክ የጸጋ ልጆችን ሁሉ ሰብስበህ መንገድ እንዳታረጋቸው አንዱ ብቻ፣ አንዱ ብቻ። አንተም በስሙ ለሚያምኑት አምነውም ለተቀበሉት እነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ስለሚል እኔም ልጅ ነኝ አድናለሁ እንዳትል የሚያድነው አንድ ልጅ ብቻ ነው። አታድንም። ልጅ ነህ፣ አታድንም። የሚያድነው ልጅ ኢየሱስ። እርፍ በል እስኪ። አዎ ዝግት ያለ ነው። አንዱ ልጅ። እኔስ ልጅ አይደለሁም እንዴ? የጸጋ ልጅ አይደለሁም እንዴ? ነህ፣ ግን አታድንም። ብዙ ቅዱሳን አባቶቻችን ልጆች ናቸው፣ መላእክትም ልጆች ተብለዋል፣ አያድኑም። የሚያድነው ዋሕድ ባሕቲቱ ህየንተ ኩሉ ሞተ፣ አንዱ ብቻውን ስለ ሁሉ የሞተው እርሱ ብቻ ያድነናል። እርሱ ብቻ ያድናል። እርሱ ብቻ አድኗል። አድኗል። ሕይወታችን በክርስቶስ ያረፈ ነው። እንትናን ለቅቄ እንትናን የሚይዝበት መንገድ ተዘግቷል። የያዝኩትም ኢየሱስ፣ ያመንኩት ኢየሱስ፣ ሕይወቴ ኢየሱስ። ይህ ነው። በአንዱ ልጅ ሲል ይኸውልህ ልጆች ብዙዎች ናቸው። አዳኙ የእግዚአብሔር ልጅ ግን አንድ ብቻ ብቻ። ልጆች ስለሆኑ፣ አገልጋይ ስለሆነ፣ እንትና ስለሆነ፣ ክንፍ ስላለው ስለሌለ የለም፣ ዝግ ነው፣ ዝግ ነው። አሳርፎን ተሐድሶማ ሸጋ እኮ ነው። እንቅጩን አውቆት ቁጭ ነው የሚለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ እስኪ ሕይወትን ምን አይልም፣ እንጣጥ ብሎ ጥልቅ የለም። በልጁ የማያምን ነው የሚለው። በአንዱ ልጅ የሚለውን ያዙ። በልጁ የማያምን የሚለውን ያዙ። በልጁ፣ በልጁ፣ በኢየሱስ፣ በኢየሱስ። አዎ እግዚአብሔር እልፍ አእላፍ መላእክቶች አሉት፣ ቅዱሳን አገልጋይ ባሪያዎች አሉት። ከልጁ ከኢየሱስ ክርስቶስ ውጭ ግን አዳኝ ልጅ የለውም። ነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። አምናችሁም። ለዚህ ነው ክርስትና ጣዕም አለው። ሕያውነት በኢየሱስ ነው። ሕያው መሆን የምትችለው በኢየሱስ ነው። ያለ ኢየሱስ ሕያውነት የለም፣ ዝግ ነው እያልኳችሁ ነው። ሕያው ሆኖ መኖር፣ በክርስቶስ ያመነ ሰው ሕያው ሆኖ መኖር አለበት። ሕያው ሆኖ መኖር አለበት። ሕያው ሆኖ መኖር፣ ልብ በሉ። ሕያው ሆነህ እንድትኖር ሕያው አድርጎ የሚያኖርህን ሕያው ሊያደርግ የሚችለው ምግብ መመገብ አለብህ። ለምሳሌ ሕፃናት ልጆች ተወልደው ሲወለዱ ሕፃናት ሕያዋን ናቸው። ነገር ግን በሕይወት እንዲቀጥሉ የእናታቸውን ጡት መጥባት አለባቸው። አስፈላጊውን ምግብ ማግኘት አለባቸው። ያለበለዚያ በሕይወት ስለተወለዱ ሕያው ሆኖ መኖር አይችሉም። ሕያውነት፣ ሕያው ሆኖ መኖር የሚያስችለን ሕያውነት ምንድን ነው? ክርስቶስ በእኔ እንዲኖር ማድረግ ወይም ክርስቶስ በእኔ ይኖራል ማለት ነው። ወዲያው ክርስቶስ ኢየሱስን እንዳመን የማን ማደሪያዎች ነው የምንሆነው? በጣም አንድ ደስ የሚለውን ነገር ልንገራችሁ። ክርስትና ማመን ብቻ አይደለም። ክርስትና የእግዚአብሔር ቤተ መቅደስ መሆን ነው። ደስ አይልም? ትልቁ እግዚአብሔር አንተ ውስጥ ሲገባ፣ መንፈስ ቅዱስ በአንተ ሲያድር፣ ኢየሱስ በአንተ ውስጥ ሲኖር ሕያው ትሆናለህ። ሕያውነትህ ይቀጥላል። ለምን? ሕያው የሆነው እግዚአብሔር በአንተ ውስጥ ስላለ።
አምነሃል ካልክ እኔ የእግዚአብሔር ቤተ መቅደስ ነኝ። ኢተአምሩኑ ከመ ማኅደሩ ለክርስቶስ አንትሙ፣ እናንተ የክርስቶስ ማደሪያዎች፣ ማኅደሩ ለመንፈስ ቅዱስ፣ የመንፈስ ቅዱስ ማደሪያዎች እንደሆናችሁ አታውቁምን? ወኢታርኩሱ ቤቶ ለእግዚአብሔር። እንደዚህ ከሆነ ደግሞ የእግዚአብሔርን ቤተ መቅደስ ምን አትበሉት። እኔ ይሄ ድብትርና ሲለቀኝ የእግዚአብሔር መቅደስ መሆኔ ደስ ይላል። የሆነ እግዚአብሔርን እኮ የሆነ ቦታ ላይ አስቀምጠነው ነበር። ስንሄድ ስንሄድ የምናገኘው ግዑዝ ነገር አድርገ ነው። ክርስትና ሲገባህ ግን ከአንተ ጋር ኢየሱስ ይኖራል። የምታስቀምጠው አምላክ አይደለም፣ በአንተ ውስጥ የሚኖር አምላክ ነው። አምላክ ነው። ክርስትና ጣዕሙ የሆነ ቦታ ላይ ሄደን እግዚአብሔርን የምናመልከው ሳይሆን እኔ ጋር አብሮ የሚኖር እግዚአብሔር ነው የማመልከው። የክርስትና ጣዕሙ ይሄ ነው። የእግዚአብሔር ቤተ መቅደስ መሆን፣ ሕያው ቤተ መቅደስ መሆን። ኧረ መመረጣችን መዳን ብቻ መሰለህ እንዴ? አንዳንዱ ክርስትናን የሚቀበለው ኋላ ሄዶ መንግስተ ሰማያት የሚባል አገር ሊገባ ነው። አይደለም። ክርስትና የእግዚአብሔር ማደሪያ መሆን ነው። የሆነ ቦታ ገነት፣ ብርቱካን፣ ፓፓያ ያለበት ሀገር አትጠብቅ። እግዚአብሔር ባንተ ውስጥ አለ። በቃ ዝግት ያለ የእግዚአብሔር ቤተ መቅደስ ደስ አለንም። ሲያዩኝ እንከስ ስምል ግን ማን ያለብኝ? አዎ፣ አጭር ቁመት ጠባብ ደረት ነው ያለኝ፣ ግን እግዚአብሔር አለብኝ። አረ ኢየሱስ ያድናል። ክርስትና ሕይወት ነው፣ ሕይወት ነው። እናንተ የእግዚአብሔር ቤተ መቅደሶች ናችሁ። ሕያው ስትሆን ይኸው አንዳንድ ለመዳን እዛ ነገ ስትሞት አይደለም፣ ዛሬ ሕያው መሆን፣ ዛሬ ከክርስቶስ ጋር መኖር፣ ዛሬ ከመንፈስ ቅዱስ ጋር መኖር፣ አሁን መኖር፣ አሁን። ለዚህ ነው ክርስትናን የምወደው። ኋላ ጠብቄ ጠብቄ የምገባበትማ የጨረቃ ሰፈር እኮ አይደለም መንግስተ ሰማያት። አሁን ነው የምኖረው አይደለም። እግዚአብሔር ገና ስታምነው ወደ አንተ ይመጣል። ይመጣና በአንተ ምን ያደርጋል? ደስ አይልህም? ዝም ብለህ ዓይንን ጨፍነህ ስታይ እኔ እግዚአብሔር ቤተ መቅደስ እንዴት በምን በቃ ገባ። ምን እናድርገው? 40 ሰግጄ የለ ምን ሰግጄ የለ አምኜ ገባ ነው እኮ የሚለው። ጥልቅ ሲል ወርዳዳው ኢየሱስ ክብር ለሱ ይሁንለት። ክርስቶስ በእኔ እንዲኖር ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሁኜ አልኖርም፣ ክርስቶስ ግን በእኔ እስኪ ይኖራል በሉ። ጣዕም አለው። ይህ ሊያቆሽሹብን ይፈልጋሉ። ጽድት ያለ ነው ክርስትና። ከእግዚአብሔር ጋር መኖር፣ ከኢየሱስ ጋር መኖር። ሰው እኮ ከወደላ ሰው ጋር ኑሮ እኮ ሸጋ ነኝ ይላል። ከኢየሱስ ጋር ከመኖር የበለጠ ሕይወት ምን አለ? ምንም ምንም። እንዴ ስማ፣ እናንተ ባታውቁትም አንዳንዶቻችሁ ካወቃችሁት የአየር ኩማኤል ሳጥናኤል እየተሳበም እኮ አንዳንዱ ኩፍስ ይላል። የአየር ሰይጣን ስቦ ከተኮፈሰ እኔ ኢየሱስን ይዤ ብኮፈስ ምን አለበት? የጥላ ወጊ ከበዳለው ተብሎ ከተኮፈሰ እኔ የሕይወት መድኃኒት የሆነውን ኢየሱስን ተቀብዬ ብኮፈሰ፣ አረ ኢየሱስ ያድናል። ሕይወት ነው ኢየሱስ። በእኔ የሚኖረው ማን ነው ነው ያለ ኢየሱስ። ሕያውነት ማለት በክርስቶስ መኖር፣ ከክርስቶስ ጋር መኖር ነው። መንግስተ ሰማያት ለመውረስ አይደለም። አሁን ስንሄድማ እንደኛ ሳይጠየቅ የሚገባ ማንም የለም። በር ላይ የቆመ መልአክ ካለ ኢየሱስ ኧረ ዞር በል ነው የሚለው፣ ግን የለም። በሩ ኢየሱስ ነው። አንቀጸ ሕይወት፣ የሕይወት በር፣ ፍኖት ለኀበ አቡሁ አንቀጽ ዘመንገለ ወላዲሁ ውእቱ ኢየሱስ ክርስቶስ። በር ኢየሱስ፣ መንገድ ኢየሱስ፣ ኧረ ሌላ የለም። ያዙ። ሕያውነት ከክርስቶስ ጋር መኖር ነው።
እኔ ድኛለሁ ስል አምኜ የዘላለምን ሕይወት አግኝቻለሁ። ምንም ጥርጥር የለኝም። በማመኔ ክርስቶስ በእኔ ይኖራል ማለት ነው። ቤተ መቅደሱ ሁኛለሁ። ሕያውነት ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ፣ እኔ ይህን ቃል ሁልጊዜ ወደዋለሁ። አንዱ፣ እስኪ ሁላችሁም በሉ፣ ስለ ሁሉ። ለከበደ እከሌ ሞተ፣ ለለማ እከሌ ሞተ፣ ለከሌ ብሔር እከሌ ሞተ፣ ለከሌ ቋንቋ እከሌ ሞተ የለም። አንዱ ስለ ሁሉ ሞተ። አንዱ ስለ ሁሉ ሞተ። እንኪያስ ሁሉ ሞቱ። በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ክርስትና ሌላው ጣዕም ክርስቶስን ስትቀበል አንተ ትሞታለህ። ያ አሮጌው አዳም፣ አሮጌዋ ሔዋን፣ ለእግዚአብሔር የማትመቸው፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ የማይመቸው ይሞትና ለእግዚአብሔር የሚመቸው ሰው ትሆናለህ። የምትኖረው ኑሮ ሁሉ ለማን ይሆናል? ለኢየሱስ ይሆናል። ክርስትና ጣዕሙ ይሄ ነው። ከዛ ስትሄድ ኢየሱስ፣ ስትነሳ ኢየሱስ፣ ስትባንን ኢየሱስ፣ ስታቃዥ ኢየሱስ። አልገጠማችሁም? እንደዚህ ቅዠታችን ሁሉ ኢየሱስ ሆኖብን እንዴ? ለራሳቸው እንዳይኖሩ ለማን ሊኖሩ? እስኪ ለኢየሱስ በሉ። ከፍላችሁ ለከበደ ኑሩ ሲሏችሁ አይ በሉ፣ እኔ የሞተልኝ አለ፣ የምኖረው ለእሱ ነው። አይደለም እንዴ? ሕያውነት ለኃጢአት መሞት ለጽድቅ መኖር ማለት ነው። ልብ በሉ። ድኛለሁ። አዎ፣ የዳነ ሰው ወእምፍሬሆሙ፣ ከፍሬያቸው ታውቋቸዋላችሁ። የጸደቀ ዛፍ ቅጠል ሲያወጣ፣ ሲያድግ ሲያድግ፣ ሲሰፋ፣ ፍሬ ሲያፈራ ታገኙታላችሁ። ምን ስላለ? ስለጸደቀ። ወደን መስሏችሁ ነው ኢየሱስ ኢየሱስ የምንለው? ተነክተን ነው የምንሰብከው። ገድላትን ሳይሆን ኢየሱስ ነካን። ስለዚህ ሕያውነት ለኃጢአት መሞት፣ በክርስቶስ ስትሆን የሚያድርብህ መንፈስ ቅዱስ ስለሆነ ወደ እርሱ እንመጣለን፣ ከእርሱም ጋር ራት እንበላለን፣ በእርሱም መኖሪያ እናደርጋለን። አይደል? የእግዚአብሔር ማደሪያ ስትሆን ለኃጢአት ትሞትና የጽድቅ ፍሬ ማፍራት ትጀምራለህ። ሕያው የሆነ አካል ባንተ ውስጥ ያንጸባርቃል። እንደዚህ ይላል፣ ለኃጢአት የሞት፣ እኔ ይህ ክርስትና ደስ የሚለኝ መሞትም አለበት። ግን ትሄዳለህ እኮ፣ ቁመህ እየሄድክ ሙታል። ኃጢአት መጥቶ ከበደ ልንካ ሲል አይ የለሁም እኮ ትለዋለህ። ሙሴ ልንካህ ሲል የለሁም። ኧረ ኢየሱስ ያድናል። እንደ ሰፈር ሰው አትሆንም ማለት ነው። ከበደን ነክቶት፣ ለማን ነክቶት፣ እንትናን ነክቶት ሲመጣ ኃጢአት አንተ ጋር ሲሆን የለህም። ከዛ የለህም እንዴ ሲል የለሁም ትለዋለህ። ኧረ ኢየሱስ ያድናል። ለኃጢአት ሙተን ለጽድቅ ሕያው። ድሮ ሌባ ከነበርክ no፣ አሁን መስጠት። ድሮ ትዕቢተኛ ከነበርክ አሁን ትህትና። ድሮ ጥላቻ ከነበረህ አሁን ፍቅር። ተቃራኒ። ድሮ ጨለማ ከነበርክ አሁን ብርሃን። ክርስትና ሕይወት ነው። ሕይወት። ዓለም ራሱ እኛ እንድትጠቀም እንዴት ብርሃን ትበራ ነበረ። ለኃጢአት የሞት እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ዝግ ነው፣ ሙተናል። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን? እንግዲያስ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ ደግሞ በአዲስ ሕይወት እንድንመላለስ፣ በአሮጌው አይደለም ሕይወታችን። ስለዚህ ክርስትና ሕያውነት ምንድን ነው ካላችሁኝ የጽድቅ ኑሮ መኖር ነው። በክርስቶስ ማመን፣ በክርስቶስ ሕያው መሆን፣ ከዛስ የሕያውነት ፍሬ ማፍራት፣ የጽድቅ ፍሬ ማፍራት፣ የቅድስና ፍሬ ማፍራት ነው።
ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ የእግዚአብሔር ክብር ለኢየሱስ ይሁን። ደስ ሲል ውስድ አድርጎናል። እና አባቴ የእኔ ልጅ ነው የእንትና ልጅ ነው ሲል አይ አይደለም አለ፣ በዋጋ ገዝቼዋለሁ የኔ ነው። አረ ኢየሱስ ያድናል። 10 ልጆች አባቴ ቢኖረው ከ10ሩ መካከል እኔ ተገዝቻለሁ። እና የለውም እዛ ሰፈር የለውም እኮ ሻሹ ስላለ እዚህ ያለው አይምሰልህ። ሻሹ አይደል የለውም። ህይወት ነው ክርስትና። በዋጋ ተገዝታችኋልና የራሳችሁ የማን ገንዘብ ናችሁ? እስኪ የኢየሱስ በሉ። ደሙን አፍስሶ የገዛን ኢየሱስ ይባረክ። የደሙ ፍሬዎች እና ማን ይምጣና ይግዛና? ከቻለ ከኢየሱስ ጋር ይደራደር ይደራደር። ሄዶ ልገዛህ ነው ማንን? ሙሴ ይበለው። እኔ ማን ነኝ? የኢየሱስ። ዝግ እኮ ነው። ሙሴን መውሰድ አይቻልም። አንተን መውሰድ አይቻልም። አንቺን መውሰድ አይቻልም። በምን ስለተገዛሽ? ታዲያ ከክርስቶስ የበለጠ ደም የሚያቀርብ አለ ወይ? የለም። ዝግ ነው፣ ዝግ ነው። ለራሳችሁ እኔም እንኳ አይደለም ሌላውን ሊወስድ እኔም እንኳ ለራሴ አይደለሁም ነው የሚለው። አንቺ ለራስሽ አይደለሽም፣ ሕያው ነሽ። በማን? በክርስቶስ። በክርስቶስ ተገዝተሻል። የክርስቶስ ሁነሻል። የክርስቶስ ሁናል። ስለዚህ አንተ ራስህ እንደፈለገ መሆን አትችልም። ይሄ ለአእምሮ ሰው አእምሮ ላደገ ሰው ሞኝነት ነው። ግን የኢየሱስ ነኝ። ከበደ ገባውም አልገባውም የማን ነኝ? እናቴ ገባትም አልገባትም የማን ነኝ? እኔንም አይሉኛል እንደው ትፈታናለህ ሲሉ ልፍታችሁ ስላቸው እኮ እምቢ ብለው ነው። ጌታ ኧረ ኢየሱስ ያድናል። አሁን ነው ምፈታችሁ ስላቸው አይ አይደለም እንደ ድሮ እንዲህ እንዲህ ካላልክ አሁን ነበርኩ ሸጋ መርጌታ የሆንኩት። ልብ በሉ። የማን ናችሁ? ሙሴ የማን ነው? እኔ ዓለም ተሰብስቦ እንጣጥ ፍርጥ ይላል እንጂ የኢየሱስ ነኝ። ይህ እኮ በሰላማዊ ሰልፍ የሚሻር ጉዳይ አይደለም። በስሙ ለሚያምኑ አምነው ለተቀበሉት እነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ማን ነው? እና ከእግዚአብሔር በላይ ማን ነው በሰላማዊ ሰልፍ የሚያልቀኝ? እርፍ እርፍ። ምን እናድርገው? ያሳረፈን ኢየሱስ ይባረክ። የእናንተ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ፣ ሕያው ትሆናለህ።